ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች ወደ እናንተ ማድረስ ጀምረናል። ዋና ዋናዎቹን እናስቀድም። የሱዳን ጦር በአርማጭሆ ወረዳ በኩል ከርቀት የመድፍና የከባድ ጦር መሳሪያ ጥቃት እየሰነዘረ እንደነበረ መገለጹ ይታወሳል። ጦሩ ኢትዮጵያውያን ባሉበት አቅጣጫ ጥቃት ሰንዝሮ በአካባቢው ኢትዮጵያውያን አርሶ አደሮችና ነጋዴዎች ከተባረረ በኋላ የኢትዮጵያ ጦር ወደ አካባቢው መምጣቱን ነዋሪዎች መናገራቸውም እንዲሁም የወረዳው የሰላምና ደህንነት ኃላፊም ማብራሪያዎችን ሰጥተዋል። አንድ የአካባቢው ነዋሪም የሱዳን ጦር ትንኮሳውን በአካባቢው ቀጥሎ እንደነበር አስረድቷል። ከኢትዮ ሱዳን ጋር በተያያዘ ያሉ አዳዲስ ጉዳዮችን በዛሬው የመረጃ ሰዓታችን ላይ እንቃኛለን። በአማራ ክልል ሲደረግ የቆየው የሕግ ማስከበር ስራስ ምን ደረጃ ላይ ደርሷል? ምንስ ውጤቶችን አስመዘገበም? የክልሉ ኮሚኒኬሽን ቢሮ በዚህ ጉዳይ ላይ የሰጠው ማብራሪያ አለም። የመንግስት ኮሚኒኬሽን አገልግሎትም በተለይ በኦሮሚያ ክልል እየተወሰደ ስላለው እርምጃ መግለጫ ሰጥቷል። የመረጃ ሰዓታችን አካል ነው። ለአባይ ውሃ አንዲት ጠብታ የማታበረክተው ግብፅ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም፣ ቲቦር ናዥ የተናገሩት ነው። እኚህ እውቅ የፖለቲካ ሰው በጉዳዩ ላይ ያነሱትንም ሀሳብ አካተናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ታስሯል ያላቸው የትግራይ ተወላጆች ጉዳይ እንዳሳሰበው ተናግሯል። ቁጥራቸው በርካታ የሆኑ እነዚሁ ሰዎች እንዲፈቱም አሳስቧል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ አሁን የዋና ዋና ጉዳዮቹን ዝርዝር ወደ እናንተ ማድረስ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን subscribe ማድረግና የደውል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራትዎን እንዳይዘነጉ ልናስታውሰው እንወዳለን። አብራችሁን ቆዩ። በኦሮሚያ ክልል በንጹሐን ላይ ጭፍጨፋ የፈጸሙ የሽብር ቡድኖች ላይ የተቀናጀ እርምጃ እየተወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳይ ላይ ለጋዜጠኞች መግለጫ ሰጥተዋል። መንግስት ሰላምና ደህንነትን ለማረጋገጥ ህብረተሰቡን ያሳተፈ የህግ ማስከበር እርምጃ በመውሰድ ከፍተኛ ውጤት ማምጣት መቻሉን ጠቅሰው የህግ ማስከበር እርምጃው ተጠናክሮ ይቀጥላል ብለዋል። እርምጃው የተወሰደባቸው የሽብር ቡድኖች በየቦታው ችግር እየፈጠሩ ነው ያሉት ሚኒስትሩ ሰሞኑን በወለጋ የተካሄደው ጭፍጨፋ አንዱ ማሳያ መሆኑንም አመልክተዋል። ከዚህም ባለፈ በጋምቤላ ክልል የነበረውን የሽብር ቡድኑን ሴራ በማክሸፍ ሙሉ ለሙሉ ወደ ሰላም መመለሱንም አስታውቀዋል። በኦሮሚያ፣ በአማራና በቤንሻንጉል ጉሙዝ ክልሎች የሚወሰዱ የህግ ማስከበር ስራዎች ውጤት እያመጡ መሆኑንም አስረድተዋል። ይህ በእንዲህ እንዳለ የአማራ ክልልም በክልሉ የህግ ማስከበሩ ስራ ለሽብር ተልዕኮ የሚንቀሳቀሱ አካላትን መልክ ያስያዘ ነው ብሏል። በአማራ ክልል የተካሄደው ህግ የማስከበሩ ስራ ለሽብር ተልዕኮ የሚንቀሳቀሱ አካላትን መልክ ያስያዘ መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉ ናቸው የገለጹት። ኃላፊው የክልሉ የጸጥታ ምክር ቤት የህግ ማስከበሩን ሂደትና ሌሎች ጉዳዮች ላይ ውይይት ማድረጉንም አስታውቀዋል። የህግ ማስከበር ስራው ውጤት የታየበት መሆኑን የጸጥታ ምክር ቤቱ መገምገሙን የገለጹት ኃላፊው ጉድለቶችን መመልከቱን ተናግረዋል። በዚህም ክልሉ ወደ ሰላም መምጣትንም አንስተዋል። በርካታ ተጠርጣሪዎችም በቁጥጥር ስር መዋላቸውን ጠቁመው ከጸጥታ ኃይል የከዳ ኃይልም መያዙን አስታውቀዋል። መንግስት ሱዳን ከትንኮሳ በዘለለ የያዘችው ተጨማሪ የኢትዮጵያ ግዛት የለም አለም። ኢትዮጵያና ሱዳን በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ሱዳኖችም ተጨማሪ የያዙት ቦታ እንደሌለ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አቶ ከበደ ካሳ ገልጸዋል። አቶ ከበደም የሱዳን ጦር በድንበር ግዛቶች ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያ በታገዘና የአየር ጥቃት ማድረሱን ቢዘገብም አቶ ከበደ ግን ሐሰተኛ መረጃ ነው ብለውታል። በእርግጥ ትንኮሳዎች አሉ ያሉት አቶ ከበደም ከቀናት በፊትም የተፈጸመው ትንኮሳ በሱዳን ኃይል ነው የተጀመረው፣ በዚህም የአካባቢው ሚሊሻ እርምጃ ወስዶባቸዋል ሲሉ መልሰዋል። አቶ ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አመልክተው የጠፋ የሰው ሕይወትም ሆነ የወደመ ንብረት የለም በማለት በተለያዩ መገናኛ ብዙሃን በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተዋል። ከሱዳን በኩል የሚሰነዘረውን ጥቃት በተመለከተ የተናገሩት የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያናም ወደ ኢትዮጵያ ግዛት ከሚተኮሰው ከባድ መሳሪያ ውጪ የሱዳን ጦር ባለፉት ቀናት የያዘው ተጨማሪ ቦታ እንደሌለ መግለጻቸውም ይታወሳል። ሱዳን ከዚህ ቀደም በኢትዮጵያ ቁጥጥር ስር የነበሩትን ሰፊ የለም እርሻ መሬቶችን የያዘውን የአልፋሽጋ አካባቢን መቆጣጠሯ ይታወሳል። ከአንድ ዓመት በፊት በሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅት እንደ ጥሩ አጋጣሚ በመጠቀም ሱዳን ግዛቷን ወራ ተቆጣጥራለች መባሉም ይታወሳል።
ኢትዮጵያ ከእነዚህ ግዛቶች ሱዳን ጦሯ እንድታስወጣ በተደጋጋሚ ብትጠይቅም ሱዳን ግን የቀድሞ ግዛቶቼን ነው ያስመለስኩት በሚል እንደማትወጣ አስታውቃለች። ከቀናት በፊት የሱዳን ጦርና የውጭ ጉዳይ ሚኒስቴር እንደገለጹት ከሱዳን ግዛት የተወሰዱ ወታደሮቻቸው ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል፣ እንዲሁም አስክሬናቸው በአደባባይ እንዲታይ ተደርጓል ሲሉ ክስ ማቅረባቸውም ይታወሳል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር ያወጣውን መግለጫ መሰረት የሌለው ነው ሲልም ውድቅ ማድረጉ ይታወሳል። አምባሳደር ሬድዋን ሁሴንም ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም ብለዋል። ኢትዮጵያ አሁንም ወደፊትም በፍጹም የጸጥታ ስጋት እንደማትሆን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገልጸዋል። ትክክለኛው የሱዳን ብሔራዊ ጥቅም እንዲከበር ሁለቱ ሀገራት የሚጋሯቸውና የሚያሰባስቧቸው ብዙ ነገር እንዳሉም አምባሳደሩ ገልጸዋል። ግጭት ከመሻት ይልቅ የሁለቱን ሀገራት ጥቅም በሚያስከብሩ ጉዳዮች ላይ ማተኮር እንደሚገባ የገለጹት አምባሳደር ሬድዋን ታላቁ የኢትዮጵያ ህዳሴ ግድብ ከብዙዎች ጋር ጥቅሞች መካከል አንዱ መሆኑንም ጠቅሰዋል። ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም፣ ይህንንም ሱዳናውያን በሚገባ ይገነዘቡታል ብለዋል አምባሳደሩም። በሌላ በኩል አፍሪካ ህብረት ኢትዮጵያና ሱዳን የተፈጠረውን ውጥረት ከሚያባብስ ማንኛውም ወታደራዊ እርምጃ እንዲታቀቡ አሳስቧል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኢትዮጵያና በሱዳን መካከል የተፈጠረው ወታደራዊ ውጥረት ህብረቱ በቅርበት እየተከታተለው ይገኛል ብለዋል። በደረሰው የህይወት መጥፋት አደጋ በእጅጉ ማዘናቸውን የገለጹት ሊቀመንበሩ ሀገራቱ ውጥረቱን ከሚያባብስ ማንኛውም ወታደራዊ እርምጃ ሙሉ በሙሉ እንዲታቀቡም ተማጽነዋል። በሌላ በኩል ዛሬ በሱዳን ከፍተኛ ተቃውሞ ይካሄዳል ተብሎ ይጠበቃል። ዛሬ June 30 በጎረቤት ሱዳን በሌተናል ጄኔራል አብዱልፈታህ አልቡርሃን የሚመራውን ወታደራዊውን አመራር በመቃወም ከፍተኛ የሆነ የተቃውሞ ሰልፍ ይካሄዳል ተብሎ ይጠበቃል። በተቃውሞ ሰልፉ ወታደራዊ ክንፍ በመፈንቅለ መንግስት የያዘውን ስልጣን ለሲቪል አስተዳደር እንዲያስረክብና የሲቪል መንግስት እንዲቋቋም ይጠየቅበታልም የተባለው። ተቃውሞውን ተከትሎ የጸጥታ ኃይሎች የተለያዩ መንገዶችን ዘግተዋል። በተጨማሪ የጸጥታ ኃይሎች ሰልፍ የሚያስተባብሩትን አክቲቪስቶች እያደኑ እያሰሩ ነው ተብሏል። የሱዳን ወታደራዊ ክንፍ በመፈንቅለ መንግስት ስልጣን ከተቆጣጠረ በኋላ በሱዳን ዜጎች የሚደርስበት ተቃውሞ እስካሁን የቀጠለ ሲሆን ስልጣኑን ለሲቪል አስተዳደር እንዲያስረክብ ግፊት እየተደረገበት ይገኛል። እስከ ዛሬ ድረስ በነበሩ ተቃውሞዎች የመንግስት የጸጥታ ኃይሎች በወሰዷቸው እርምጃዎች ብዙ ሰዎች ሞተዋል፣ በርካቶችም ቆስለዋል። ሱዳን ዛሬ የሚካሄደውን የተቃውሞ ሰልፍ በመስጋትም ኢንተርኔትን ዘግታለች። ሱዳን ዛሬ ሐሙስ ከሚካሄደው የታላቁ የ June 30 የተቃውሞ ሰልፍ ጋር በተያያዘ ከጠዋት ጀምሮ ነው የኢንተርኔት አገልግሎት ያቋረጠችው። የኢንተርኔት ጉዳይን የሚከታተለው ኔት ብሎክስ ዛሬ ሊካሄድ ከታሰበው የሱዳን ጸረ ወታደራዊ አገዛዝ ተቃውሞና የሲቪል አስተዳደር እንዲመሰረት ከሚጠይቀው ሰልፍ ጋር በተገናኘ የኢንተርኔት አገልግሎት ሙሉ በሙሉ መቋረጡን ገልጿል። ለአባይ ውሃ አንዲትም ጠብታ የማታበረክተው ግብፅ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም ሲሉ ቲቦር ናዥ ተናገሩ። ለአባይ ውሃ አንዲት ጠብታ የማታበረክተው ግብፅ የወንዙ ተጋሪ ሀገራት እንዴት ውሃውን መጠቀም እንዳለባቸው 100% የመወሰን መብት ሊኖራት አይችልም ሲሉ በአሜሪካ ውጭ ጉዳይ ሚኒስቴር የቀድሞው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስቴር ቲቦር ናዥ ተናግረዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚደረጉ ውይይቶችንና ድርድሮችን በአጽንኦት እንደሚከታተሉ በትዊተር ገጻቸው የገለጹት ቲቦር ናዥ ዓለም መለወጧን ግብፅ መረዳት እንዳለባት አስገንዝበዋል። ለአባይ ውሃ ቅንጣት ታክል አበርክቶ የሌላት ሀገር ግብፅ ሌሎች የውሃው ተጋሪ ሀገራት እንዴት ውሃውን መጠቀም እንዳለባቸው ለመወሰን 100% መብት እንዲሰጣት መጠየቅ አትችልም። መሰረታዊ እውነታው ይህ መሆኑን መገንዘብ ያስፈልጋል ብለዋል። በአፋር ክልል ሰመራ ከተማ ተይዘው ያሉ 9000 የሚጠጉ የትግራይ ተወላጆች በአፋጣኝና ያለ ቅድመ ሁኔታ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀም። ኢሰመኮ በሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙ መሆናቸውን ጠቅሶ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር መሆኑንም በትናንትናው ዕለት ባወጣው መግለጫ ጠቅሷል። ከእርስ በርስ ጦርነቱ ጋር በተያያዘ ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች በሚገኙ መኖሪያ ቤታቸው የተወሰዱ ወደ 9000 የሚጠጉ የትግራይ ተወላጆች በሁለቱ ካምፖች ውስጥ ለወራት ያህል መቆየታቸውን ገልጿል። በህዳር ወር በሺዎች የሚቆጠሩ የትግራይ ተወላጆች የትግራይና የአፋር የድንበር ከተማ ከሆነችው አብዓላ ታፍነው ወደ ሰመራ መወሰዳቸው መዘገቡ ይታወሳል። ኢሰመኮ በስፍራዎቹ ተገኝቶ ባደረገው ጉብኝት 8560 ሰዎች መኖራቸውንና የአንድ ቤተሰብ አባላት ተለይተው ለመኖር የተገደዱበትን ሁኔታም ቃኝቷል። ለዚህም ወንዶችና ሴቶች ተለያይተው የተያዙ በመሆናቸው እንደሆነም ገልጿል። ውድ ቤተሰቦቻችን ለሰዓቱ ያሰናደናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን ቻናላችንን subscribe ማድረግና የደውል ምልክቱን መጫን ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።